Open hands ነው የተቀበለችኝ። ከዛ እውነትም እዚህ ነው deserve የማደርገው፣ እዚህ ነው ቦታዬ ብዬ አሰብኩኝ። ልክ ከእሷ ጋር አውርቼ እንደጨረስኩኝ ወርጄ የመጀመሪያ ያደረኩትን ነገር ይሄ ነገር ልቤ መረጋጋት መቻል አለበት። ከዚ እንደዚህ መቀጠል አልችልም። እንደዚህ የተለያየ ነገር እያደረኩኝ መሆን አይችልም። So ማድረግ የምችለው ነገር ልቤ ሰክን ብዬ መጠየቅ ነው። ከዛ የሆነ ቀን ማታ ትዝ ይለኛል፣ በጣም confusion ውስጥ ገብቼ፣ እንደዚህ አይነት ድምዳሜ ውስጥ ከመድረሴ በፊት በጣም confusion ውስጥ ገብቼ በቃ ለመንኩኝ። እኔ የእውነት ከሆነ ይሄ ነገር show me a sign፣ በቃ እኔ አይኬን በቃ ስቅስቅ ብዬ እያለቀስኩኝ ተማጸንኩ። በቃ show me your way, Lord፣ አንድ ነህ አይደል? እኔ በቃ show me your ways፣ እኔ የተለያየ መከተል አልፈልግም። ለአንተ ነው መገዛት የምፈልገው፣ ለአንተ ነው መኖር የምፈልገው ብዬ ስቅስቅ ብዬ አለቀስኩ። ያችን ቀን ማታ በቃ የእውነት ተሰማኝ። የእውነት በቃ ሙሉ ሀዘኔን እህ ብዬ አለቀስኩ። እህ ብዬ አልቅሼ ከዛ የእውነትም በነጋታው ስነሳ አየው verse። እኔ ሲጀመር እንደዚህ አይነት ነገር በ sign ማምን ሰው አልነበርኩም። ይሄ ነገር በቃ የሆነ ነገር በድንገት ሊሆን ይችላል እንጂ በ sign ይሆናል ብዬ ማመን ሰው አልነበርኩም። እና በነጋታው ልክ ስልኬን ስከፍት ሱራ 3 ከ1፣ ሱራ 93 ከ1 እስከ 11 ያለውን አሳየኝ sign። ቲክቶክ ላይ ነው ገብቼ ልክ በቃ መጀመሪያው ነገር ልክ ከእንቅልፌ ስነቃ ሱራ የረፈደ ምዕራፍ የተባለ ነው እና እሱን ልክ ቲክቶክ ላይ ስገባ አየው እና እሱኛው ምዕራፍ የሚገልጸው ከ darkness ወደ light የመጣ ሰው ነው፣ convert ወይ ደግሞ revert ያደረገውን ማለት ነው። ስለዚህ እሱ አሁን ካለሁበት ጨለማ ወደ ብርሃን እየጠራኝ ነው፣ this is a sign እኔን እየተጠራው መሆኑን ብዬ አመንኩኝ። እና እሱ ምዕራፍ ካየው በኋላ እውነትም ይሄ ነገር በቃ አላህዬ ነው እንደዚህ ያደረገኝ፣ ስለሚወደኝ ነው፣ ስለመረጠኝ ነው ብዬ አመንኩ። በቃ አመንኩት ሙሉ ለሙሉ በልቤ አምኜ ተቀበልኩት። ከዛም በኋላ ይሄን sign ካየው በኋላ በቃ ድምዳሜ ላይ መድረስ አለብኝ። ደግሞ ይሄ የኔ አምላክ ነው፣ ይሄ እሱን ያደርግልኝ እንጂ ይሄ sign አይደለም። በቃ ማታውን ተማጽኜ የጠየቅኩት ውሎ ሳይረፍድ ምንም ሳይል በነጋታው አሳየኝ እሱ እንደሆነ። በቃ በሳይንስ እኔ ያልገባችሁ ምን እንዴት ብዬ መመረጥ ነው ይሄ፣ ከሌሎች ሰዎች መመረጥ ነው እንጂ ከመሬት ተነስቶ እንደዚህ የሚሆን ነገር አይደለም። Sign አሳየኝ እና በቃ ሙሉ faith ኤ አመነች። በቃ ተቀመጥኩ ስክና ለልቤ። ከዛ ኢድ ደረሰ። ኢድ ሲደርስ ልክ እንዳልኩሽ my friends ሙስሊሞች ናቸው እና ልክ በቃ እነሱ ቤት ሄደን ዝያራ።
ሁሉም ነገር የተፈጠረውን ነገር ነገረቻት እና ገብተን ወደ ውስጥ ለኢማም ወይም ደግሞ ለሀጂ ሼክ I think ነው የሚባለው ገብታ ሁሉም ነገር ነገረቻቸው። ከዛ እሳቸው ሸሃዳ ያሳዙኝ። ከዛ በኋላ አልሐምዱሊላ ሙስሊም ተባልኩኝ። አልሐምዱሊላ ሰው ሆንክ፣ ያኔ ተወለድኩ። በቃ አሁን ከዛ ቀን ጀምሮ ሰላም ነው የሚሰማኝ። ከዛ ቀን ጀምሮ የልብ ሙላት ነው የሚሰማኝ። በቃ sign ኦቹ ሁሉ አሁን ደስ እያለኝ አሁን ራሱ በቃ ሰው ሆንኩ። አሁን እንደ ሰው ነው የማወራው። ያኔ በቃ በመንፈሴ ነበር ዝም ብሎ ነበር የምኖረው። አሁን ሰው ሆንኩ። አልሐምዱሊላህ፣ አላሁ አክበር። እኔ ምን እንደምል አላውቅም።
እኔ have no words። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ቃላት የለኝም። ፈጣሪን በእናንተ መልኩ የሚያሳየኝ ነገር more የአላህን ስራ ማድነቅ ነው ያስኩትኝ እና በጣም ነው የሚገርመው። የሰዎችን ዳውት ከውስጥ ራሱ መንገድ አውጥቶ ስለተዋወቅን መልሷ ተመልሶም በፍርሃት ነው እኔና አንቺ ስንገናኝ፣ አዎ እስልምና ትክክለኛ ነው፣ ግን በቃ እንዴት ነው የሚይዘው ነገር ነበረ። በቃ ፍርሃት ላይ ሆነሽ ነው የተዋወቅነው። እንደዚህ ሙሉ ሆነሽ fear ሽን overcome አድርገሽ whatever። እኔ ብዙ እስልምና ላይ ከሚመጡ ሰዎች ራሳቸውን fear ኣቸውን መውጣት ነው። እኔ በጣም ምንም ሃይማኖት ይሁን ምንም ምንም ህይወት መንገድ ላይ ይሁን ምን ሰው ከፍርሃት መላቀቅ የመሰለ እረፍት የለም። የሆነ ነገር ይሆናል፣ የሆነ ነገር ይደርስብኛል፣ የሆነ ነገር እያሉ ፍርሃት ውስጥ መኖር በጣም በቃ ለማንም የማልመኘው ነገር ነውና አላህ የወደደውን አደረገ ባንቺ። እኔ የምለው ነገር ቃላት የለኝም እና ጀግና ነሽ። You did it። እሱም ትልቅ role ተጫውተዋል። እኔም እድሉን አግኝቼ ባንቺ ህይወት ውስጥ አሻራ በማሳለፌ፣ ጀግናዋ ደግሞ እንደ እህትሽ የሆነችው ሀያትን በመኖሪያ፣ even ቤተሰቦችሽም open minded መሆናቸው፣ ይሄ አሁን ባያውቁም at least ያሳደጉሽ ምን ያህል ጀግና ሴት ብትሆኝ ነው። 'Cause እንደዚህ ራሷን ፈልጋ ማግኘት የምችል ሴት ባያሳድጉ ኖሮ lost ትሆን ነበረ። ገብቶሻል? At least ግን አሁን ቤተሰቦችሽንም ሳላደንቅ አላልፍም። 'Cause ጥሩ ቤተሰቦች ስላሳደጉሽ ነው። ምንም ይሁን ምንም ራስሽን ፍለጋ ነው እንጂ የሄድሽው መጠጥ ቤት፣ ጭፈራ ቤት፣ ጫት ቤት ምናምን አይደለም። እንደ ብዙዎቻችን ደክመሽ ደክመሽ ሳይሆን ገና በልጅነትሽ በዚህ መንፈስሽ ፈጣሪሽን መፈለግ ሄድሽ እና ቤተሰቦች በጣም ሊሞገሱ ይገባቸዋል፣ አስተዳደጋቸው ማለት ነው። ሌላ ደግሞ ጓደኞች፣ ውሎሽን የምትመርጪ ምርጥ ሴት ነሽ። ምንም ሆንሽ ምንም፣ ማንኛውም ሴት ምንም ውሎሽን መርጠሻል። ጓደኛሽን ብትወስድሽ እሱ ጋር የትም ሂጂ የትም ጥያቄዎችሽን where to go ብለሽ መፈለግሽ በጣም ምርጥ ሴት ነሽ እና አላህ ይጠብቅሽ። አላህ እዚህ መንገድ ላይ ያጽናሽ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አላህዬ በጣም
Mute ሽን አንቺ እያወራሽ ከሆነ አትሰሚም أختي።
አንዴ ይቅርታ፣ ስልክ ገብቶብኝ ነው። እና የተሰማኝ ስሜት በቃል የምገልጸው ነገር አይደለም። አዲስ አዲስ ሰው የምትሆኑት ሻሃዳ ስትይዙ ሰው የሚረዳኝ አይመስለኝም። እዛ position ላይ ካልሆናችሁ በስተቀር ማንም ሰው አይረዳም። በቃላት የሚገለጽ ነገር አይደለም። የሚሰማችሁ በቃ ንጹህ ንጹህ ህፃን ልጅ፣ ገና ከሆድ ውስጥ የወጣ ህፃን ልጅ አይነት ስሜት ነው የሚሰማችሁ። አዲስ በቃ የኔ እያችሁ የምትጠሩት ትልቅ አምላክ አለኝ ለካ ነው የምትሉት። አላህ እንደዚህ ነው ለካ። እኔ ይሄ እስከዛሬ ድረስ ተቀብሬ የኖርኩ ነው የመሰለኝ። ልክ ሻሃዳ ሲይዝ የተሰማኝ ስሜት እኔ በቃላት የምገልጸው ነገር ራሱ አይደለም። እንባ ይተናነቀኛል ራሱ አሁን። በቃ ያ ኬት እንዴት እንደምለው አላውቅም። አዲስ ሰው ነው የምትሆኑት። የልብ ሰላም፣ የአእምሮ ሰላም፣ ምንም ነገር አትጨነቁም። ምክንያቱም አላህ is the best planner። ከማናችንም በላይ እኛ ፕላን ከምናደርገው ነገር ሁሉ የእሱ መንገድ ነው የሚመርጥ የሚሻለንም በቃ እሱ ነው ለእኛ ህይወት ለኢማን እሷ ይሄ ነው ይሄ ነው መንገዷ ብሎ እሱ ነው ፕላን የሚያደርገው ከኛ ይልቅ። የኛ ዝም ብሎ ነው። እኛ ዱንያ ላይ ብቻ ነን ያለ ነው። After life ይበልጣል። እና የሰው ያልገባው ነገር ብዬ ማስበው ይሄ ነው። አብዛኛው ሰው የሚፈራው ብዬ ማስበው ነገር እዚህ ላይ በቃ ዱንያ ብቻ ያለ ነው የሚመስለው። ዱንያ አይደለም። ዱንያ ትንሽዋ temporary ዋ ነገር ነች። ረጅሙ paradise ነው ለኛ የሚሻለን። አሁን ሁሉንም ነገር ሳደርግ ድሮ ከዚህ በፊት በቃ sin ነው repent አደርጋለሁ ብዬ ነበረ ማስበው። አሁን ግን አይሆነኝም አይሆነኝም። በቃ የሆነ ነገር ይይዘኛል። የሆነ ነገር ላደርግ ስል በቃ እንዴ ይሄ እኮ ትክክለኛ አግባብ አይደለም። ዱንያ ትንሽ ነች። ትንሽ አመታት ነው ብንኖረው ስታስቡት እንደ ሰው ራሱ ረጅሙ እድሜያችሁን።
ወደ መማር መሄድሽ ራሱ የአንቺን ትልቅነት ያሳያልና congratulations to that success፣ ለእኔ ስኬት ነው ብዬ ስለማምን ማለት ነው። ደግሞ የቀሩ ነገሮች ካሉ ጨምሪልንና ቤተሰብ ምን አለ፣ ጓደኞች ምን አሉ? እንደዚህ topless እንደዚህ መታየት ምናምን የለም፣ no more አንገታችንን ገልጠን መሄድ፣ Hoodie ወንዳ ወንድነት ምናምን stuff no more ነው። እና ምን ይጠብቀኛል ብለሽ ታስቢያለሽ? አሁንስ ደግሞ ያደረግሽ ያለሽው ነገሮች ምን ምን ሁኔታዎች ሆኑልሽ? ቀጣይስ ፕሮግራምሽ in general in life አንቺ እድልን ቢሰጥሽ አሁን no more ሄርሜላ, right, as a Muslim woman community ደግሞ ለሚመጣው future younger generation ላስተላልፍ የሚገባኝ መልእክቶች አሉ በምትያቸው በአንቺ አንደበት ሶስቱን ነገሮች አያይዘሽ ብትይልኝ ደስ ይለኛል። ከዛ እኔ ጨርሻለሁ። እነ ነቢል ምናምን መቀጠል ትችላላችሁ። ስለ ቤተሰብሽ፣ ስለ አንቺና future እና እንዲሁም ስለ ወጣቶች ብታደርጊ ደስ ይለኛል። ቀጥይ።
እሺ አዲስ፣ መጀመሪያ ለእኔ በጣም ትልቁ verse ብዬ ቁርአን ላይ ማስበው ነገር ሱራ 93 አድዱሃ የተባለ መሰለኝ፣ እርግጠኛ አይደለሁም። እና ቁጥር 7 ላይ "He found you lost and guided you" ይላል። እሱ ማለት ጠፍታችሁ አግኝቶ guide አደረጋችሁ፣ ለትክክለኛው መንገድ መራችሁ ነው። So ይሄ ነገር ለእኔ ብዬ ማስበው ትልቁ verse ነው ብዬ ማስበውም ነገር ጠፍቼ ነው ያገኘኝ።
ራሱ አይደለም። ሁላችሁም እኔ ሻሃዳ የያዘው ሰው ብቻ ነው የሚገባው ይሄ ስሜት። መጀመሪያ ጊዜ ሲያስተምሩኝ፣ መጀመሪያ ጊዜ ሁሉም ነገር experience ሳደርገው በቃ እውነትም የተወለድኩበት ነገር ነው። ይሄ አዲስ አዲስ አይደለም እና ሁሉም ነገር ለእኔ ወደ ኑር የመጣው ነው የመሰለኝ፣ ወደ light በቃ ፈገግታ ነው የሚሰማኝ ሳየው፣ recite ሳደርገው everything ሁሉ። በቃ society ው ምንም ይሁን በቃ አላህ ከጎኔ ካለ ሁሉም ምንም ይሁን እቺ ትንሽዬዋ ጊዜ ነች። ትንሽ ጊዜ ነው ዱንያ ላይ promise የተደረግ ነው። ስለዚህ ትንሽዋ ጊዜ ምንም ይሁን ብሞት ራሱ እኔ በአሁን በቃ ብሞት ራሱ ደስ ይለኛል። ትክክለኛዋ ነገር ነው የታየኝና society ላይ የነበረው ድንጋጤ፣ society ላይ የነበረው በቃ ከዚህ በፊት የምታወቀው ሰፈር ውስጥ ምናምን ነገር በቃ ይሄን ማንንም አትሰማም። በቃ በራሷ ዓለም የነበረች አሁን ቁጥብ ብዬ ማንም ምንም በቃ ገብታለች ወጥታለች ራሱ ሳልባል ገብቼ የምወጣው፣ ዝግም ብዬ መስጊድ ሄጄ የምሰግድ ከሆነ መስጊድ፣ ቤት የምሰግድ ከሆነ ቤት፣ ረጋ ሰላም፣ የልብ ስክነት ነው የሚሰማችሁና ለወገኖቼ ሁላችሁም መጀመሪያ faith ይኖራችሁ። ሲጀመር faith ከሌላችሁ ምንም ነገር work አያደርግም። ባላችሁበት ሃይማኖት faith ኖሯችሁ way ውን አንብቡት፣ guidance ፈልጉ። With your friends open minded ሊሆናችሁ አውሩ። Open mindedness ነው የሚጠቅመው። ሰው እንደተመላው ከዚህ በፊት እንትን እንዳትሉ፣ ባህል አይፈቅድም ምናምን የሚባል ነገር የለም። እሱ ሁለተኛ የመጣው እኛ ነን create ያደረግነው። Creator ኣችን ደግሞ ከላይ ነው ያለው። እሱን ተከተሉት፣ ሁሉም ነገር ይሳካል። Even እኔ ድሮ በቃ በ full heart ሆኜ pray ሳደርግ የነበረኝ ስሜት አሁን እንዳለው አይደለም። አሁን ዱዓ ሳደርግ በቃ ሁሉም ነገር ነው፣ ሁሉም ስክት ስክትክት፣ በቃ blessing after blessing, blessing after blessing፣ ሁሉም ነገር ስክትክት ነው የሚለው። ወላሂ እኔ ሁለት ጊዜ ራሱ አልጠይቅም። አንድ ጊዜ ስጠይቂ በቃ ይሳካል እንደ ያለ እስከ ዛሬ ድረስ ለካ ተጨቁኔ ነው የምኖረው ነው የተሰማኝ ስሜቶች ሁሉ ማለት ነው። ስለዚህ ሁላችሁም ወገኖቼ እባካችሁን እባካችሁን ነው የምላችሁ፣ ጊዜው ሳይረፍድ። መቼ እንደምንሄድ አናውቅም፣ መቼ እንደተጠራን አናውቅም። ስለዚህ ዛሬ ሊሆን ይችላል፣ በኋላ ሊሆን ይችላል፣ ትንሽ fraction of second ሊሆን ይችላል።
የሆኑ ደዒፍ ደዒፍ የሆኑ ያኒ የተሳሳቱ የተሳሳቱ ሐዲሶችን እየመጡ በውስጥ ሊነግሩሽ ይችላሉ ስልሽ አሁን ማጥመም ነው ስራቸው። እነሱ አንቺን ይመጡና እንዴት እስቲ ነይና ከእንደዚህ አይነት ሰው ጋር አውሪ፣ እውቀቱ እንዴት ሳይኖርሽ እንደዚህ እንደዚህ ትገቢያለሽ፣ ስለ መጽሐፍ ቅዱስ አታውቂ እንዴት እንደዚህ እንደዚህ ትገቢያለሽ ምናምን ብለው በውስጥ ይመጡልሻል። ምክንያቱም እኔም ያሳለፍኩበት መንገድ ስለነበር ነው። እሺ by the way እኔም አዲስም ሰለምቴ ነን እዚህ ጋር እና በዚህ ነገር እንድትጠነቀቂ ለማለት ፈልጋለሁ። እሺ ማን እየሰማሽኝ ነዋ? እንደዚህ በውስጥ ይመጡብሻል። አሁን በቃ እርግጠኛ ነኝ፣ I'm sure ከመቶ 101% እርግጠኛ ነኝ እንደሚመጡብሽ በውስጥ እንደዚህ እንደዚህ ነይ እስቲ ነይና ይኸው እዚህ live ላይ ግቢ ብለው እንደውም share ሊያደርጉልሽ ይችላሉ። Live sure ነኝ live ምክንያቱም ተደርጎብኛል። እኔ live ኦች share ተደርገውብኛል። ናና እዚህ ይኸው እዚህ ጠይቅ፣ እዚህ ጠይቅ፣ ጥያቄዎች ካሉሽ ክርስትና ላይ ነይና ጠይቂ መባልሽ አይቀርም። አንቺ ይበልጥ እስልምና ላይ ጠልቀሽ ነው መግባት ያለብሽ። እነሱን ማዳመጥ ሳይሆን እንደዚህ የንጽጽር ቤቶች እየገባሽ ከንጽጽር በፊት ደግሞ አስቀድመሽ በደግሞ እንደዚህ ቁርአንሽን በደንብ ብታውቂልኝ በጣም በቃ ጭንቅላት ይኖርሻል። በጣም ጭንቅላት ይኖርሻል። ወላሂ እኛንም ልታስተምሪ ትችያለሽ ብዬ ከማስባቸው ሰዎች መካከል ትሆኛለሽ። በዚህ ሳምንት ውስጥ እንደዚህ ብዙ ቃላቶችን መጠቀምሽ ራሱ እስልምና ላይ ትልቅ ነገር ነውና አላህ ቀጥተኛውን መንገድ ላንቺ የመራልሽ፣ ቤተሰቦችሽንም አላህ ቀጥተኛ መንገዱን ይምራልሽ። ለሁላችንም አላህ ይጠብቅሽ። አዲስ ኢንሻአላህ አማናው እንግዲህ ወደ አንቺ ይዞርና እንደዚህ የሰለምቴዎች እንትኖች ላይ አስገብተሻት በደንብ ቁርአኗን እንድትማር በተለይ የሆነች እህት ብትመድቢላት ካለ ብታስገቢያት በጣም ደስ ይለኛል። አላህ ይጠብቅሽ።
አሚን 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 ነቢይ።
አሜን። ስትመጣ እኮ እንዴት እንደ በቃ ልቤ ከውስጥም ጽፋልኝ ነበር። እንዴት ወሰንሽ? እንዴት እኔ ብዙ ሰዎች ጥያቄያቸው like አላህ ለረዳቸው lost ለሆኑ ነው። ግን most of it አውቀውት አመት ነቢሎ 6 ወር እንደሷ አንድ ወር ምናምን seek ሲያደርጉ ቆይቶ ያንን last step ስነግራቸው oh like እነሱ ካሰቡት በላይ ቀላል ነው ለካ። ግን የ family case የሆነ ቀዳዳ case የሆነ ነገር አለ አይደለ? ለብዙዎቻችሁም ለምትሰሙ።
ናቸው። አሁን ቁርአን ላይ እንትን ይላል፣ ሀዲስ ላይ እንትን ይላል፣ ነቢዩ መሐመድ ብሎ የሚያነሷቸው point ኦች ወላሂ አልዓዚም በጣም ትንሽ ናቸው ለኔ። አይ ካንት ሂር ዩ ኖ ላይክ አይ አም ወርሺፒንግ ዘ ትሩ ጋድ አላህ ሱብሓነሁ ወተዓላ እና I am sure that how I am going to live on this earth። በቃ guidance አለኝ፣ እንዴት መኖር እንዳለብኝ አውቃለሁ፣ ወዴት እንደሚሄድ አውቃለሁ። So like ከዚህ ውጭ ያለው ነገር በጣም ትንሽ ነው እና በጣም feel እያደረኩሽ ነበረ ማለት I don't know like እዚህ stand ላይ ሆነሽ I know challenge የለም ምናምን እያልኩ ሳይሆን አልሐምዱሊላህ በቃ this is በቃ the maximum ሰው በቃ ተሳካለት የሚባለው ማለት ነው። በቃ በዚህ ምድር ላይ በጣም ተሳካለት የሚባለው እውነት የተፈጠረበት ዓላማ፣ የምሬን ነው የምላችሁ። ሁሉም ሰዎች በጥርጥር ውስጥ ናቸው። ሁሉም ሃይማኖተኛ የሆኑትም ሃይማኖተኛ ያልሆኑትም atheist ም ምናምን agnostic የተማሩት everyone በጥርጥር ውስጥ ነው ያለው እና አልሐምዱሊላህ በጣም ነው ደስ ያለኝ። በጣም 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 ነው ደስ ያለኝ። በቃ like tears on my በጣም ደስ ብሎኛል። እንኳን አላህ ረዳሽ፣ እንኳን በዚህ ልክ ደግሞ አምላክሽን understand እንድታደርጊ፣ ወላሂ ሱብሃንአላህ በዚህ ልክ በቃ እንዲገባሽ አላህ ሱብሃነሁ ወተዓላ guide ስላደረገሽ በጣም ነው ደስ ያለኝ። አልሐምዱሊላህ ረቢል ዓለሚን። ያው ይህንን guidance እኔ ሁሌም እንደዛ ብዬ አምን ነበረ። በጣም pathway ም ውስጥ ሁኜ የምር አላህን እየፈለጉ ላሉ ለነዛ ሰዎች በእውነት አላህ ሱብሃነሁ ወተዓላ በቃ reveal ያደርጋል ራሱን። የሆነ ቦታ ላይ ተደብቆ እኛ suffer ስናደርግ የሚያየን አምላክ አይደለም ያለን። የእውነት የምትፈልጉት ሰዎች ካላችሁ ሱብሃንአላህ አላህ ለእናንተም reveal ይሆናል ብዬ አምናለሁ። Stick on the path፣ ሳታገኙት እንዳታርፉ። የእውነት exist ያደርጋል። እኛ of course ሃይማኖት ተሰጥቶናል። አላህ ሱብሃነሁ ወተዓላ የመረጠው አምላክ ይሄ ነው ያለው ሃይማኖት አለን። ግን የምር ከዛም በላይ አላህ ራሱ ለሰዎች reveal አድርጓል ራሱ በጣም ግልጽ በሆነ መንገድ እና please።
እኔ አዲስ የሆነ ነገር ልናገር።
እሺ ተናገሪ፣ ቀጥይ።
አላውቅም። አሁን ራሱ የሚሰማኝ ስሜት በቃ አልቅሽ አልቅሽ ነው የሚለኝ። በቃ ትክክለኛ ቤተሰብን ያገኘው ይመስለኝ። ምን እንደምላላቅም ሁላችሁም የተቀበላችሁኝ ወይ ሁላችሁም እጃችሁን ከፍታችሁ በቃ እህቴ ነሽ ያላችሁኝ ነገር እውነትም በቃ ይሄ ነው። አላህ ሲወዳችሁ ሲመርጣችሁ ነው ይሄን ሁሉ ነገር የሚያደርግላችሁ። እኔ እድለኛ ነኝ። በቃ ምን እንደምላላቅም ስለመረጠኝ ነው ሁሉም ነገር የተፈጠረው፣ ሁሉም ነገር የሚፈጠረውም ለሀይል ነው ሁሉም ነገር። እና በቃ እኔ አላቅም ምን አሁን ራሱ የሚሰማኝ ስሜት ሁላችሁም እንደ እህት እንደ ታናሻችሁ እያስተማራችሁ guide እያደረጋችሁኝ በቃ እውነትም የተወለድኩበት ሃይማኖት ነው። ይሄ ሌላ ነገር አይደለም። በቃ አሁን ራሱ የሚሰማኝ ስሜት እኔ እንዴት ብዬ ልግለጽላችሁ? በቃ በጣም ደስተኛ ደስተኛ ነኝ። አላሁ አክበር አልሐምዱሊላህ።
የኔ ውድ፣ that's beautiful። ልታስለቅሰኝ ነው የመጣችው። እኔ ስራዬን ልሰራ ነው የመጣሁት። ሴትዮ እኔ አንጀቴ አይችልም። ላይ ልታስለቅሽኝ ነው። የሆነ ቦታዎችን እየነካካሽ።
እዚህ ላይ ተዋደን ተሳስቀን አለቀ የለም። ጀነት ውስጥ ሰዎች ይህንን ነገር ይተርኩታል። ጀነት ውስጥ እንዲህ እንዲህ እኮ ነበር እያሉ ያንን በደስታ የሚያወሩት ነው። እና አላህ ሱብሓነሁ ወተዓላ በዚህ በደስታ በሰላም እንደሰበሰበን ሁላ በአኼራ ላይ ሁላችንም ይህንን ቀን ቁጭ ብለን የምናስታውስበት፣ እንዲህ እንዲህ እኮ ብለን እንዲህ እንዲህ እያለን የምናስታውስበት ያድርገን። ሁላችንንም በጀነት ይሰብስበን እና አላህ ይጠብቃችሁ። አላህ እስልምናን እየተመኛችሁት፣ አላህን ሱብሓነሁ ወተዓላ ጌታን እየፈለጋችሁ ያላችሁ፣ ውስጣችሁ እየታመማችሁ ላላችሁ ሁላ አላህ ቀጥተኛውን መንገድ ይምራችሁ። ስሟን ማን አላቸው ቢራቢሮ እንዳለን ኢማን የተባለ ስሟን እንትን እንዳለ ቢራቢሮ ብዬ ዱዓ ከማድረግ ብዬ እና እሷንም አላህ ሱብሓነሁ ወተዓላ ኢማን okay፣ አላህ ጽናቱን ይስጥሽ። ለሌሎች የኢማን ብርሃን የምትሆኝ፣ ለሌሎች የኢማንን የሚያገኙበት ሰበብ የምትሆኝ፣ አንቺም ከአላህ ሱብሓነሁ ወተዓላ።
አላልኩላቸውም፣ አላወራንም ማለት ስለማልፈልግ ማለት ነው። እና ይሳቅ thank you፣ አላህ ይጨምርልህ። የሆነ ነገር just እኔ ጥላቻ ፍቅር የለኝም፣ ግን just open new እይታ for me። እሺ፣ ቤንት ሙስሊም ተዋወቂያት እህታችንን፣ በውስጥ መቅራት ብትፈልግ አብራሻት ቁርአን group ም ስላለ ብታስገቢያት። እኔ መግባት ፈልግ ነበር actually፣ ግን I'm not ready yet። ስለዚህ ግን እህታችን group ን ብትገባ more ደግሞ she's like ጭንቅላቷ ሰፊም ስለሆነ guide ብታደርጓት በቁርአን በኩል ምናምን ተዋወቂያት፣ follow ተደራረጉ። የእህታችን ዝሃሩ ምትክ አድርጋ ያስተዋወቃችን busy ስትሆን እሷን ስለሆነ ያው shift የምናደርገው ወደ አንቺ ነውና ተዋወቁ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁላችሁም እንዲሁም ኢማንዬ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
አልሐምዱሊላህ እንኳንም እህታችን ስለሆንሽ በጣም ደስ ብሎኛል። እዚህ ያላችሁም ሁላችሁንም ሰለምቴዎችም ሁላችሁንም አላህ ይጠብቃችሁ ባላችሁበት እና ያው በውስጥ አውሪኝ፣ ቁርአን ምናምን መቅራት የምትፈልጊው ካለ እንዲሁም የምናግዝሽ ነገር ካለም ከጎንሽ ነን። ማንኛውም ሰለምቴ ያው ከኛ ጋር ቢሆን እኛ ደስተኛ ነን። ምክንያቱም ያው ተቋም እንደመኖሩ ያክልም በማንኛውም ነገር ከጎናችሁ ስለሆን ከኛ ጋር ሁኑ ለማለት ያክል ነው። እንዲሁም ቁርአን መቅራት ከፈለግሽ ጥያቄም ሲኖርሽ ራሱ እኛ የማናውቀው ነገር ከሆነ ኡስታዝ ወሂድም ስላለ group ውስጥ እዛ ጋር ሰለምቴዎች የሚኖሩበት ነው። ቂራ group ደግሞ ለብቻ አለ። ማንኛውም ጥያቄ ሲኖር እኛም ካልቻልን ወይም ማናውቀውም ከሆነ እንደ ሀሳብም ከሆነ private ከሆነ admin ኦችን ነው በውስጥ ማናገር። ደግሞ በእንደዚህ በጀማ የሚፈታ ከሆነም ደግሞ እኛ ካልቻልን ኡስታዝ ስለሚመልስ እዛ ብትቀላቀሉ ነው የምለው። አዲስ ራሱ ማለት ነው እዛ group ውስጥና አላህ ይጠብቃችሁ። በውስጥ አውሪኝ ለማለት ያክል ነው።
ያልኩትኝ እንደዚህ አይነት ልብሶችን ለመሸጥ ነው። ጅልባቦች አሉ፣ ኒቃብ አለን፣ አባያዎች አሉ፣ የተለያየ አባያዎች አሉ። ይሄ ጅልባብ type ኦች አሉ። የወንዶች ቶቦች አሉ። የወንዶች ሞሮኮ ለወንዶች ምን ያመጣንላቸው ሞሮኮ፣ የሳዑዲ፣ የኤሚሬትስ ኮንዱራ አለን። ንቃብ አለን። ዴቪድ አታስቸግኝ፣ ቤቱን whole mall ጸጥ ብሏል። ሪቺ እንደጎል ላይ ጠብቀህ ወንድማችን እናመሰግናለን። ኒቃቦች አሉ። እቺ farting የምታደርገው ታስቃለች። Part of love ናት። በጣም የምታስቀኝ። Okay፣ ኒቃቦች አሉ። ጅልባብ ከ85 ድርሃም ጀምሮ እስከ 130 ኒቃ አለ። እንደውም more እንትን ደግሞ ስትፈልጉ፣ quality ነገር ስትፈልጉ ደግሞ ያው price ኡ ከፍ እያለ ይሄዳል ጨርቆቹ እና አሉኝ። እዚህ ጋር የምታዩቸው አይነት የተለያዩ ቁጭ ብዬ የተቀመጥኩት አባያዎችን እየሸጥኩኝ ነው እና ድሪያ አለ፣ ድሪያ አለ። ድሪያ የምትፈልጉ ሰዎች ድሪያ አለ። ሽቲ የምትፈልጉ ሽቲ አለ። ኒቃብ ከ15 ድርሃም ጀምሮ እስከ 90 ድርሃም ድረስ አለ። በጣም ትልቁ እንደዛው እያለ ደግሞ የሚሄዳለ እያወቅናቸው ቃላቶቹን ጅልባብ እና ጀለቢያ ሲሉኝ ጀለቢያ ለጅልባብ ምናምን የላኩበትን ጊዜ አለ እንጂ የሚሰበስበው like የሰውን በቃ like የራሱ እውቀት መቼም አይኖረውም እና just go out, work or learn። በቃ የኔ advice ዛሬ ወይ ተማሩ ወይ ስሩ ነው። ለምትሰሩ ሰዎች አረብ ሀገር ሆነ ቤት ውስጥ ሆነ ውጭ ሆነ ዶክተር ሆናችሁ whatever the job you doing, keep on doing it። ከዚያ ለእናንተ activate ማድረጉ አሪፍ ነው ብዬ አስባለሁ እና ስሩ ወይ ተማሩ ወንድም እህቶቼ። So ኒቃብ አለ፣ ጅልባብ አለ። ከታች post የሚደረገው ዋትሳፕ ቁጥር አለ። ገብታችሁ order አድርጉ። ኤሚሬት ስላላችሁ አጅማን፣ አላይን፣ አቡዳቢ፣ ራስ አልከይማ፣ ፉጄራ ሁላችሁም ጋር በአንድ ቀን በ2 ቀን ይደርሳል። ኢትዮጵያ ሰው ስላገኘ ከ2 ቀን እስከ አንድ ሳምንት፣ አሜሪካ፣ ካናዳ፣ Europe ከ2 ቀን እስከ 2-3 ሳምንትም ሊሆን ይችላል። ስለሆነ ቀድማችሁ order አድርጉ፣ እዘዙን፣ እንታዘዛለን። የማናውቀው ነገር ከሆነ በዋትሳፕ picture ላኩልኝ። Picture ኡን አይቼ እዚሁ ማሰራት ከቻልኩ አሰራላችኋለሁ ማለት ነው እና አሁን አንዳንድ ቁጥር።